አቤት በል፣ ወደ እግዚአብሔር እጅ ዘርጋ። አቤት በል፣ አቤት በል፣ አቤት በል፣ ወደ እግዚአብሔር ጸልይ። አቤት በል፣ እሱ ይታረቀን፣ መድኃኒዓለም ይታረቀን።
ቀስ እያልክ አትቸኩል።
አለው።
ወደ መነን።
ደስ ይላል። እንደዚህ ህብረተሰቡ
አንቺ ለምን ለብቻ
ሰላም ነህ? እንዴት ነህ?
ቀበሌ ግቢ። ከዛስ በታች ይገባል።
አሁን የምንገኘው ምስካየ ኅዙናን መድኃኔዓለም አካባቢ ነው። እንግዲህ ካህናቱ ወጥተዋል። እየተመለከትን ያለነው እሱን ነው። በየቤቱ እየተገባ ነው፣ በየሆቴሉ። 6 ኪሎ መነን አካባቢ በየቤቱ እየገቡ ነው። በየግቢው ትልቅ ግቢ ነው ይሄ ውስጡ የምንመለከተው። እዚህ ውስጥ ገብተው ካህናቱ በየቤቱ ጭምር ሰዎች ከየቤታቸው እየወጡ ነው። በየመኪናው አልተገባም። ባስ ውስጥ ነው የምንመለከተው።
አሳዩአቸው። አልጋ ያዙት ምናምን ውስጥ ቤተክርስቲያን መነሳት የማይችሉ አሉ።
ደስ ይላል። ወደ ውጭ ወጥተው መስራት ወይም መነሳት የማይችሉ ሰዎችን ገብተው ቤት ድረስ እንደምንመለከተው የተመለከትን ቤት ድረስ ይህ ትልቅ ነገር ነው። ሰዎች መውጣት የማይችሉ ቤት ውስጥ ተገብቶ እንግዲህ ወደታች 6 ኪሎ ነው ዩኒቨርሲቲ አካባቢ ደርሰናል። አሁን ከመድኃኔዓለም ቤተ ክርስቲያን ወርደን ወደ መነን አቅጣጫ እየሄድን ነው። ወደ መነን አደባባይ አቅጣጫ እየሄድን ነው።
ታረቀን።
እሺ።
ታዲያ እናንተ ገባ እያላችሁ ምዕመናኑን ወጣ በለው ወጣ ብለው እኮ ግቢው ነው ያለው እኮ ይገባል። ያው ገቡ እኮ ይኸውልሽ፣ ይኸውልሽ እዛ
ጎንበስ ብለሽ።
ተመስገን።
እንደ አርጎ አራሽን ይዘው ትላለህ ይመጣል። አዎ ይሄ በሰፈር ነው፣ የሰፈር ነው። አርጎ አራሽ ሂዷ ቀጥታ ነው።
እንደምንመለከተው እዛ በርቀት በኩልም የታጠነ ነው። በተለያዩ አቅጣጫ ነው እንግዲህ ሁሉ የተወጣው።
ግቢ ምናልባት ወደዛ ከሄዱ እንትን እናደርጋለን።
እንግዲህ እየተመለከትን ነው። በጠዋት ተነስተናል። ያለውን ነገር እንዴት ትመለከተዋለህ?
ያለው ነገር ያው ቀደም ሲል የነበሩ አባቶቻችን የሚጠቀሙበት የነበረው ያው ሃይማኖታዊ ስርዓት እየተመለሰ ያለበት ነገር ስለሆነ ይሄ በጣም የሚያስደስት ነገር ነው። ብዙ ነገር ተመለስ ነው የመጣውን ነገር ለመቋቋም የምንችልበት ነገር የሚያሳይ ነገር ነው እና ይሄ ለእኛም ለሀገራችን ብቻ ሳይሆን ለሌሎችም ምሳሌ የሚሆንበት ሁኔታ ነው ያለው። በእርግጠኝነት የምናገረው ያለውን ነገር መቆጣጠር ይቻላል።
እሺ፣ በጣም እናመሰግናለን። እንግዲህ ክፉ ነገር ይጠብቀን ብለናል። እንግዲህ በጣም እናመሰግናለን።
Text አድርጌልሃለሁ። ታች ያለው አራት ሊደውልልህ።
እንትን በር ከመጡ ከገቡ እንዲከፍቱላቸው።
አብሬያቸው ልሄድ ነው ወደዛ።
እ?
ልሄድ ነበር።
ትሄዳለህ?
አዎ።
ወደዛ ካልገቡ ብዬ ነው።
ቀጥታ ልሄድ ነው እኔ አሁን ወደዛ አቋርጬ ልሄድ ነው። አሁን አቋርጬ ልሄድ ነው። መነንዳ ሲደርስ እሄዳለሁ።
እስከ መነን ሄድና
በኋላ ልውሰድ ብዬ ነው። በኋላ አውርተን።
ቴዲ መሀል ለግባ ያዝ አድርጎ።